ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 13 አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ እኛም በዚሁ የእምነት መንፈስ እናምናለን፣ ስለዚህ እንናገራለን። ከሰማነውና ካመንነው ውጪ የምናውጀው የለንም። የምናውጀው የሰማነውንና ያመንነውን እስከሆነ ድረስ አካል ለብሶ የጸለይነው ጸሎት መልሶ ነው ይመጣል። በጌታ በኢየሱስ ስም በሉ፣ የሰማሁትን ያመንኩትን አውጃለሁ። በሕይወቴ ላይ ወፍ ዘራሽ አልናገርም፣ ከመንገድ አልለቃቅምም። የሰማሁትን ያንን የእግዚአብሔርን ቃል በማመን በሕይወቴ ላይ አውጃለሁ። ሰው አልሞትም ብሎ የሚከራከረው እኔን አይቶ አይደለም፣ ኢየሱስን አይቶ። እንድትቆሙ የሚያረጋችሁ፣ እንድትፋለሙ፣ ለእኔ ይሄ አይገባኝም፣ ይሄ አዋጅ ከአምላኬ የመጣ አይደለም፣ የሰማሁት ይሄ አይደለም፣ አንተ አዋጅ፣ አንተ ሞት፣ አንተ ውጣ ማለት የምትችሉት boldness የሆነ እምነት ሲኖር፣ ይሄ እምነት ከየት ይመጣል? ከመስማት። መስማት ከምን? ከእግዚአብሔር ቃል። ለምን መሰላችሁ ሞታችሁን እያያችሁ መዝጋት ማትችሉ? ለምን መሰላችሁ የተደገሰላችሁን ድግስ የመርዶ፣ የሐዘን፣ የጭንገፋ እሱን እየሰማችሁ ማውጣት የሚከብዳችሁ? ምክንያቱስ የሰማችሁት። ሰው ተረት ሰምቶ፣ ሰው ካፌ ተመላልሶ ወንጌል ሊሰማ ይችላል። ሰው የእግዚአብሔርን ቃል የሚሰማው ምን ሲል ነው? ሲቀመጥ። የእግዚአብሔርን ቃል ስትሰማ በሕይወት ምን ይሆናል? እምነት እንደ ዛፍ መብቀል ይጀምራል። ሞት ሲሉ በሕይወቴ ላይ አይሰራም። ጭንገፋ ሲሉ no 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 no፣ በእኔ ሕይወት ምን አይልም። አንቀልቅሎ ወስዶ ኃጢአት ውስጥ የሚከት ፈተና ከሰይጣን እንጂ ከእግዚአብሔር ንቅል አድርገህ የምታወጣው የሚነቅል አቋምና እምነት ሲኖር፣ እነሆ ዛሬ አዋጅ በአዋጅ ይሻራል። ዘርህ ላይ ከመንቦራጨቅ አልፎ የዋኘ ላለ፣ በጣም relax እያረገ ላለ አጋንንት፣ እንደው dive እየገባ በደንብ ምቾት ላይ ላለው ከትናንት ይልቅ ዛሬ ከባድ ሆኖበታል። ይሄ እስከ ዛሬ ነካ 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 እያረከው ያልተንቀሳቀሰ ዛሬ ተጎትቶ
ፈቃድ የሌለው ሁሉ፣ በአንቺ ላይ ሊሰራ ያልተገባው ሁሉ፣ በአንተ ላይ ሊቀመጥ ያልተገባው በሽታ፣ ወጀብ፣ ሟርት፣ አጋንንት ዛሬ በይሲ አዋጅ በአዋጅ ይሻራል። ያመንኩትን አውቃለሁ በይስቲ በኢየሱስ ስም እምነት ውስጤ ተፈጥሯል። አውጃለሁ። ሬሳ ከቤቴ ይወጣል። የሸተተ ከቤቴ ይወጣል። የውርደት ዜና ከቤቴ፣ ሌባው ገብቶ ቤት ለተኛ የራሴ ንብረት ነው ለሚልህ ኧረ ዛሬ ጉድ ፈላበት ባክህ። ገና ስትገባ ኮተትህን ሰብስበ ነገርህን ቀን ከሌሊት የምታስለቅሰኝ አዋጅህን በአዋጅ ሽሬያለሁ። አዋጅህን በአዋጅ ሽሬያለሁ። በእኔ ላይ አትሰራ፣ ከዘሬ ላይ አትሰራ፣ ከልጆቼ ላይ አትሰራ፣ ከስራዬ ላይ ሄይ ማጃ ቶሮቦ ሼቴኬያ ላጂያት ያጋሳ ታራባያ።
የምትፈራበት ሳይሆን በሉት ጠላትህን የምታስፈራራበት ሰዓት ነው። የሰማኸው ከሌለ እኔ በሰማሁት እመን በሉት። የሰማኸው ካለ ግን በሉት
አይዞ አትፍራ በሉት። እምነትህን ጠብቅ በሉት። አምላኬ ኢየሱስ ከእሳት፣ ከወጀብ፣ ከሞት፣ ከአደጋ፣ ከበሽታ
ያስመልጥሃል። ምንድነው ምክንያቱ? አመንኩ፣
ስለዚህም ምን አልኩ?
ተናገርኩ። ምንድነው አቅምህ?
አመንኩ።
ምኑን?
የነገረኝን ወንጌሉን። ስማ በሉት እስቲ ለሰይጣን
የማወራው መዘባረቅ አይደለም።
አንድ በአንድ ቁጥር በቁጥር መሰረት ያለው ነው። ለጊዜው በሉት እስቲ ሞት የማይሰራብኝ፣ ጭንገፋ የማይሰራብኝ፣ አስማት የማይሰራብኝ እኔ አለሁ። እንዳመንኩ እንደዛው እናገራለሁ። በይ እስቲ ክፉ እንዳለው አይሆንም። ሕክምና እንዳለው አይሆንም። ሰይጣን እንዳለው አይሆንም። ለምን? አዋጃቸውን በአዋጅ እሽራለሁ። በኢየሱስ ስም እሽራለሁ። ለምን? ወንጌል ሰምቻለሁ። የሚያድን ሰምቻለሁ። የምስራች ሰምቻለሁ። እነሆ ሕይወት የሚሰጥ ሰምቻለሁ። ሞት እኔ ቤት አይገባም። ሞት እኔ ቤት
አጠገባችሁ ላለው ሰው ቸኩዬ አልቀበርኩትም በሉ። ሁሉ ደህና ነው ብዬ አልፌያለሁ በሉ። ቸኩዬ አልንቀዠቀዥም፣ ያለኝን አምነዋለሁ በሉ። ኧረ አልገባሽም ወይ? Hey ንገሩት አጠገባችሁ ላለው ሰው ቸኩዬ አልቀበርኩትም፣ አለቀልኝ ብዬ አልጮኩም፣ አስቀምጬ ወደ መልእክቴ ሮጫለሁ።
ወደ ተነገረኝ ነብይ ሮጫለሁ። ምን አደረስክልኝ ብዬ ጠይቄያለሁ። እሱም ከእግዚአብሔር የሰማውን ነግሮኛል። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል። የማውጀው በሉ በዘፈቀደ ሳይሆን የሰማሁት ያመንኩትን ወንጌል መነሻ አድርጌ ነው። እንዴት ነው አንተ ግን እንደዚህ ልበ ሙሉ ሆነህ ይሄ ተራራ ሜዳ እንደሚሆን ያወቅከው? በደንብ ስማኝ። Experience ኤ አይደለም፣ ችሎታዬ አይደለም፣ ዙሪያዬ ላይ ያሉት ዘሮቼ አይደሉም። አንድ መድኃኒት ልንገርህ። ቃል